በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምኜ አብን ወላዲ ብዬ አምኜ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ አምኜ፣ ምንም ላጠይቁ አካላት ሶስት ብል በባህሪ በሕልውና በመለኮት በመንግስት በስልጣን በአገዛዝ ይህን ዓለም ካለመኖር ወደ መኖር አምጥቶ በመፍጠር ኋላም ክረምትና በጋም በማፈራረቅ ኃያሉን ድኩም ድኩሙን ኃያል ባለጤናውን ድውይ ድውይም ባለጤና በማድረግ በፈቃድ በመፈጠር በእግዚአብሔርነት በልቦና በቃል በስትንፋስ በአምላክነት አንድ አምላክ ብዬ አምኜ ረድኤተ እግዚአብሔርን አጋዥ አድርጌ ይህን የመጥምቀ መለኮት ቅዱስ ዮሐንስን ገድል መጽሐፍ መተርጎም እጀምራለሁ። የመጥምቀ መለኮት ቅዱስ ዮሐንስ በረከትና ጸሎት አማላጅነት የቃል ኪዳኑ ሀብት በሀገራችን በኢትዮጵያ ላይና በሕዝበ ክርስቲያኑ ላይ አድሮ ይኑር ለዘላለሙ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ይህ ድርሳን መጥምቀ መለኮት ዮሐንስ በተወለደበት ዕለት ሰኔ 30 ቀን የሚነበብ ጸሎቱና በረከቱ የቃል ኪዳኑ ሀብት ከገዳማችን ከደብረ መንክራት ሚጣቅ አማኑኤልና ከሀገራችን ከኢትዮጵያ ጋር ይኑር ለዘላለሙ አሜን። ኤልሳቤጥም ልጅ የምትወልድበት ጊዜ ደረሰ። ሰኔ 30 ቀንም ንዑድ ክቡር የሆነውን መጥምቀ መለኮት ቅዱስ ዮሐንስንም ወለደችው። በካህኑ በዘካርያስ ቤትም ታላቅ ተድላ ደስታ ሆነ። ኤልሳቤጥም ልጅ ስለወለደች በጣም ተደሰተች። ዘመዶቿና ጎረቤቶቿም እግዚአብሔር ቸርነቱን እንዳበዛላት በሰሙ ጊዜ እንደሷ ደስ አላቸው። ከዚህ በኋላም በስምንተኛው ቀን ሕፃኑን ሊገዝሩት ዘንድ መጡ። በአባቱ ስም ዘካርያስ ይሉት ዘንድ ፈለጉ። ኤልሳቤጥም እሱን ከመጽነሷ በፊት መልአኩ ያወጣለትን የልጇን ስም ታላቅነት በመንፈስ ቅዱስ ጸጋ አውቃለችና እናቱ ኤልሳቤጥ መለሰች፣ አይሆንም፣ የእሱ ስም ዮሐንስ ይባል እንጂ አለቻቸው። ኤልሳቤጥ በመንፈስ ቅዱስ ጸጋና በስጦታ የልጇን ስም ታላቅነት አወቀች። የመንፈስ ቅዱስ ጸጋና ስጦታ ባይገለጽላት ኖሮ ባላወቀች ነበርና። መልአኩ ዘካርያስ ሆይ ሚስትህ ኤልሳቤጥ ትጸንሳለች፣ ወንድ ልጅም ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ ባለው ጊዜ እሷ የመልአኩን ቃል አልሰማችም ነበር። ኤልሳቤጥም ከዚያ ቦታ አልነበረችም፣ ከቤቷ ውስጥ ነበረች እንጂ። ዘካርያስም እንዳይነግራት ድዳ ሆኖ መናገር ተስኖት ነበር። ነገር ግን ኤልሳቤጥ በመንፈስ ቅዱስ ጸጋ የልጇን ስም ስላወቀች ስሙ ዮሐንስ ይባል አለች። ከዘመዶችሽ ወገን ስሙ እንዲህ የሚባል የለም፣ ስለምን ስሙ ዮሐንስ ይባል ትያለሽ? አሏት። ስሙን ማን ብለው ይሰይሙት ዘንድ እንደሚፈቅድ አባቱ ዘካርያስን ጠየቁት። አባቱንም ጠቅሰው ስሙ ማን ሊባል ትወዳለህ አሉት። ዘካርያስም ብራናና ቀለም ለምኖ ስሙ ዮሐንስ ይባል ብሎ ጻፈ። ያን ጊዜም አንደበቱ ተከፍቶ ምላሱም ረትቶለት ተናገረ፣ እግዚአብሔርንም አመሰገነ። ይህንን ነገር ባዩና በተመለከቱ ጊዜ ሁሉም አደነቁ። በዚህ አገር ሰው ሁሉ ላይም በይሁዳ አውራጃ ሁሉ ላይ ታላቅ ፍርሃት ሆነ። ይህንንም ነገር በይሁዳ አውራጃ ሁሉ አወሩት። ይህንን ነገር የሰሙት ሁሉ በልባቸው አስተዋሉት። ከዚህ ልጅ የተነሳ ምን ይደረግ ይሆን እንጃ፣ የእግዚአብሔር ኃይልና እጅ በላዩ ናትና አሉ። በአባቱ በዘካርያስም ላይ መንፈስ ቅዱስ መላበት፣ እንዲህም ብሎ ትንቢት ተናገረ። ይቅር ያለ ለወገኖቹ ድኅነትን ያደረገ የእስራኤል አምላክ እግዚአብሔር ይክበር ይመስገን። ከጥንት በነበሩ ነቢያቱ አንደበት እንደተናገረው ከአገልጋዩ ከዳዊት ቤት የምንድንበትን ቀንድ አስነሳለት። ከጠላቶቻችን እጅ ከሚጥሉንም ሁሉ ያድነን ዘንድና ቸርነቱን ከአባቶቻችን ጋር አድርጎ የተቀደሰች ኪዳኑን የሚያስብ ዘንድ መሐላውንም ለአባታችን ለአብርሃም የማለውን መሐላ ያስብ ዘንድ ከጠላቶቻችን እጅ የማንፈራበትን ረድኤቱን ይሰጠን ዘንድ ሊያድነንም በፊቱ በዘመናችን ሁሉ በእውነት በቅንነት እናመልከው ዘንድ። አንተም ልጅ የልዑል እግዚአብሔር ነቢይ ትባላለህ፣ መንገዱንም ትጠርግ ዘንድ በፊቱ ትሄዳለህና ኃጢአታቸው በሚሰረይላቸው ገንዘብ ይሰረይላቸው ዘንድ መድኃኒታቸውን እንዲያውቁ አሕዛብን ታስተምራቸው ዘንድ ከአርያም በጎበኘን በአምላካችን ይቅርታውና በቸርነቱ በጨለማና በሞት ጥላ ስር ለነበሩት ሁሉ ብርሃን ያሳያቸው ዘንድ እግራችንንም ወደ ሰላም ጎዳና ያቀናልን ዘንድ። ዘካርያስም ይህን ነገር በመናገር ትንቢቱን እዚህ ላይ ጨርሶ አቆመ። በኦሪት ውስጥ የተጻፈውን ሁል ጊዜ እያነበበ ዘካርያስ የመልአኩን ቃል አላምንም ብሎ ስለምን ተጠራጠረ? እግዚአብሔር አብርሃምን እነሆ እንደዚሁ ሁሉ የዛሬ ዓመት ወደ አንተ እመለሳለሁ፣ ሳራም ከልጇ ጋር ትኖራለች ያለውን ያውቃል። አብርሃምና ሳራም በጣም አርጅተው የመውለጃቸው ጊዜ አልፎ ነበር። ሳራም የሴቶች ልማድ ተለይቷት ነበርና። ሳራም ይህን ነገር በሰማች ጊዜ እንዲህ በማለት በልቧ ውስጥ ሳቀች። እስካሁን ድረስ ያልወለድኩኝ ገና ካሁን በኋላ ወልዳለሁኝን? አለች። እግዚአብሔርም አብርሃምን አለው፣ ሳራም በልቧ ውስጥ ያሳቃት ምንድን ነው? ለእግዚአብሔር የሚሳነው ነገር አለን? ከዚህ በኋላ እግዚአብሔር ሳራን ጎበኛት፣ በእርጅናዋ ወራትም ወንድ ልጅን ለአብርሃም ወለደችለት። ይህን ሁሉ እያወቀ ዘካርያስ ስለምን ተጠራጠረ?
ዘካርያስ የተጠራጠረው መጽሐፍትን ባለማወቁ አይደለም። እመቤታችን ቅድስት ድንግል ማርያም እውነተኛውን አምላክ የመውለዷን ታላቅነት ቅዱስ ገብርኤል በነገራት ጊዜ ዮሐንስም የመጸነሱን ታላቅነትና ደግነት ይታወቅ ዘንድ ነው እንጂ። በቤተ መቅደስ የዮሐንስን መወለድ ለዘካርያስ በነገረው በስድስተኛው ወር የጌታችን የኢየሱስ ክርስቶስንም መወለድ መልአኩ ቅዱስ ገብርኤል ለቅድስት ድንግል ማርያምም ነገራት። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ አላት። ይህን የመልአኩን ቃል በሰማች ጊዜ ዘካርያስ እንደተጠራጠረ እመቤታችን ቅድስት ድንግል ማርያም አልተጠራጠረችም። የመልአኩ ሰላምታ በልቦናዋ ውስጥ አስደናቂ ነገር ሆነባት እንጂ መልአኩንም እንዲህ በማለት ጠየቀችው። ወንድ ሳላውቅ ይህ ነገር እንደምን ይሆንልኛል አለችው። መልአኩ መልሶ እንዲህ አላት፣ የቅዱስ እግዚአብሔር መንፈስ ያድርብሻል፣ የልዑል ወልድም ኃይል ይጋርድሻል። ይህ ከአንቺ የሚወለደው ከሦስቱ ቅዱስ አንዱ ቅዱስ ነው፣ የልዑል እግዚአብሔር ልጅ ይባላል። መልአኩ መንፈስ ቅዱስ ያድርብሻል ያላት ቃል የሕሊናን መጠራጠር አራቀላት። ኃይለ ልዑል ይጋርድሻል ያላትም ቃል ከልቦናዋ ምድራዊ መጠራጠርን ከሷ አስወገደላት። ይህ ከአንቺ የሚወለደው ከሦስቱ ቅዱስ አንዱ ቅዱስ ነው ያላት ቃልም ለወልድ ማደሪያ ትሆን ዘንድ በእምነት ሰርቶ አጸናት፣ አነጻት። መልአኩም ዳግመኛ ለቅድስት ድንግል ማርያም እንዲህ በማለት አስረዳት። ለእግዚአብሔር የሚሳነው ነገር የለም። ከዘመዶችሽ ወገን የምትሆን ኤልሳቤጥ ስንኳን ካረጀች በኋላ ጸነሰች፣ ልጅም አገኘች። ይህም ወር ስድስተኛ ወር ነው አላት። ለኤልሳቤጥና ለዘካርያስ የተሰጣቸው ጸጋና ክብር ፍጹም በጣም ታላቅ ነው። እነሆም ለአምላክ እናት ዘመዶች ሆነዋልና። ኤልሳቤጥ ዘር ባለማግኘቷ እመቤታችን ቅድስት ድንግል ማርያም በፊት በጣም ታዝን ነበር። ልጅ ስለማግኘቷም በእርሷ በጣም ደስ ተሰኘች። ማርያምም መልአኩን እነሆ የእግዚአብሔር ገረዱ እኔ ያለሁኝ እንዳልክ ይሁንልኝ አለችው። በገብርኤልም የተመሰለው ቃለ እግዚአብሔር በሥጋዋ መጋረጃ ተጋርዶ ተሸፍኖ በቅድስት ድንግል ማርያም ማኅፀን አደረ። ቅድስት ድንግል ማርያምም የክረምት ምንጭ በሚበዛበት በደጋው ሄደች። የይሁዳ ዕጣ ወደምትሆን ከዳዊት አገር ደረሰች። ወደ ዘካርያስም ቤት ገብታ ኤልሳቤጥ እንዴት ነሽ ብላ ሰላምታ ሰጠቻት። ኤልሳቤጥም እንዴት ነሽ ስትላት የቅድስት ድንግል ማርያም ድምፅ በሰማች ጊዜ የፈጠረው አምላክ በቅድስት ድንግል ማርያም ማኅፀን ውስጥ መኖሩን ስላወቀ የተጸነሰው ልጅ በእናቱ ማኅፀን ውስጥ በደስታ ዘለለ። የዓለሙ መድኃኒት ፈጣሪው በድንግል ማርያም ማኅፀን ውስጥ መኖሩን ለማየት የመጥምቀ መለኮት ቅዱስ ዮሐንስ ዓይኖች በመንፈስ ቅዱስ ጸጋ በእናቱ ማኅፀን ውስጥ የተገለጡ ሆኑ። የሁለቱም የማኅፀን መጋረጃዎች ሳይገለጡ ፈጣሪውን ለማየት የመጥምቀ መለኮት ቅዱስ ዮሐንስ ዓይኖች በመንፈስ ቅዱስ ጸጋ ተገልጠው እንደ መስታወት ሆኖለት የሁለቱም የማኅፀን መጋረጃዎች ፈጣሪውን ለማየት የዮሐንስን ዓይኖች አልከለከሉትም። መልአኩ ለአባቱ ለዘካርያስ ከእናቴ ማኅፀን ጀምሮ መንፈስ ቅዱስን የተመላ ይሆናልና መልአኩ ለአባቱ ለዘካርያስ ከእናቱ ማኅፀን ጀምሮ መንፈስ ቅዱስን የተመላ ይሆናልና ብሎ እንደነገረው በእናቱ ማኅፀን ሆኖ በቅድስት ድንግል ማርያም ማኅፀን ውስጥ ፈጣሪውን አየው። በእናቱ የማኅፀን መጋረጃ ውስጥ ሆኖ ፈጣሪውን ለመቀበል ሰገደለት። እንደ እምቦሳ ጥጃም በደስታ ፈንድቆ ዘለለ። በእሱ ላይም የመላው መንፈስ ቅዱስ በኤልሳቤጥ ላይም መላባትና እንዲህ ብላ ተናገረች። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ምንድን ነኝ አለቻት። ሕፃኑም አደገ፣ በመንፈስ ቅዱስም ኃይልና ጸና። በምድረ በዳም ለእስራኤል እስከተገለጠበት ድረስ በበረሃ ኖረ። የመጥምቀ መለኮት ቅዱስ ዮሐንስ በረከትና አማላጅነት በሀገራችን በኢትዮጵያ ላይ አድሮ ይኖር ለዘላለሙ አሜን።